መታሰቢያ ክብረ በዓል በሰላም አደረሳችሁ አደረሰን። እግዚአብሔር ቸርነቱን አብዝቶ በዚህ ሰዓት በዚህ ረፋድ ደግሞ ልናመሰግነው ስላደረገን የተመሰገነ ይሁን። ይህንን በረከት ያላገኙ፣ ይህንን ጸጋ ያላገኙ ወገኖቻችን ጸጋውን በረከቱን ያድልልን። ዛሬ የዕለቱን ታሪክ እንደሰማችሁት፣ በወንጌሉም ሲነገር እንደሰማችሁት የእግዚአብሔር ሕዝብ እግዚአብሔርን የሚያመልክ ሕዝብ፣ እግዚአብሔርን የሚፈራ ሕዝብ ነበረ። ያ እግዚአብሔርን የሚያመልክ ሕዝብ፣ እግዚአብሔርን የሚፈራ ሕዝብ እግዚአብሔርን መፍራት አቆመ። እግዚአብሔርን መፍራት በሰው ዓይን፣ በሰው ልብ፣ በሰው አኗኗር ሁሉ ጠፋ። የአምልኮ መልክ ብቻ ሆነ። ነገር ግን እግዚአብሔር ይህንን ስለሚጸየፈው ሰው እምነት ይዞ እምነት አለኝ ብሎ ሲጨክን፣ እግዚአብሔር የማይፈልገው ሲያደርግ፣ ጾሙም ሁሉም እግዚአብሔር የማይከብርበት ሆነ። በቤተ መቅደሱ የሚያገለግሉትም ሁሉ እግዚአብሔርን የማያከብሩ ሆኑ። ቤተ መቅደሱንም ቤተ መንግስቱንም ይመራው የነበረው ኤሊ ይባላል። እሱም ልጆቹም በእግዚአብሔር ፊት የተወደደ ነገር አልሰሩም። በተለይ ኤሊ እያረጀ ሲሄድ በእግሩ የተካቸው ልጆቹ እግዚአብሔርን በጣም የሚደፍሩ ሆኑ። እግዚአብሔርን ከሚደፍሩበት ዋናው ሁለቱ ነገሮች ናቸው እግዚአብሔርን ያስቀየመው። አንደኛው ለእግዚአብሔር የሚቀርበው መስዋዕት አፍኒና ፊናስ የተባሉት ልጆቹ እየተቀበሉ ይቀሙ ነበር ከእግዚአብሔር። ያ ማለት ይዘርፉት ነበር ማለት ይበሉት ነበር ማለት ነው። ይሰርቁ ነበር ማለት ነው። ቀለል ባለ ወይም ደግሞ በግልጽ ቋንቋ ካህናት ነበሩ፣ ግን ሌባ ነበሩ። መቅደሱ ውስጥ የሚገባውን ይበሉ ይዘርፉ ነበር እና ምዕመናን ለመስዋዕት ሲያቀርቡ ለእግዚአብሔር የሚቃጠለውን የመስዋዕቱን መባ ስጦታ መጀመሪያ እኛን እንውሰደው ይላሉ። እና ምዕመኑ ግራ ተጋባ። አያችሁ፣ በዓለም ታሪክ ሰይጣን እድል የሚያገኘው የሃይማኖት መሪዎችና ተመሪዎች መግባባት ሳይችሉ ሲቀሩ ነው። በዓለም ታሪክ የሰው ልጆች ሰላም የሚያጡ፣ እረፍት የሚያጡት፣ ችግር ላይ የሚወድቁት የሃይማኖት መሪዎች እግዚአብሔርን መፍራት አቁመው ራሳቸውን ብቻ ሲንከባከቡና ሲያዩ ነው። ከእግዚአብሔር ሐሳብ የወደቀ የራቀ ነገር ውስጥ ሲገቡ ሰይጣን እድል ያገኛል። ስለዚህ እግዚአብሔርን ይፈራ የነበረው ኤሊ የእግዚአብሔር አገልግሎቱ ከሱ ብቻ ቀረ። ምክንያቱም ልጆቹን አላስተማረማ። ውድ እግዚአብሔር ልጆች፣ እኛም አባቶች እንግዲህ ሳያስተምሩን ቀርተው እንደሆነ አላውቅም። አሁን አባቱን የማይሰማ ዓይን ያወጣ ሌባ፣ ዓይን ያወጣ ገዳይ፣ ዓይን ያወጣ ቀመኛ፣ ዓይን ያወጣ መስቀል የያዘ ወንበዴ ነው። ወንበዴ የሚባለው የንግግሩ ውጤት ነው። ወንበዴ የሚባለው ዝም ብሎ ማንንም ሰው ተነስቶ ወንበዴ ማለት አይቻልም። ሰውን ወንበዴ ወንበዴ የሚያሰኘው የራሱ ያልሆነ የራሱ እንዲሆን በጉልበት ሲጥር ነው። ስለዚህ መስቀል ይዞ የራሱ ያልሆነ ስራ ውስጥ ገብቶ የሚታይ ሁሉ በሙሉ ወንበዴ ነው እና ውንብድናው ኃይለኛ ሆነ። የኤሊ ልጆች የአፍኒና የፊናስ መቅደስ ውስጥ ነው። በቃ እነሱ የአባታቸውን ስልጣን ተመክተው እንዳለ ቤቱን አበላሹት። ዛሬም ወገኖቼ ስልጣን ያልፋል፣ የማያልፈው እግዚአብሔር ነው። ስልጣን ይለወጣል፣ የማይለወጠው እግዚአብሔር ነው። ስልጣንን መጋረጃ፣ ቤተሰብ ባለስልጣን ሲሆን እሱም መጋረጃ አድርጎ እግዚአብሔርን መበደል ነውር ነው። በኋላ እግዚአብሔር ተቀየመ። ኤሊ ሆይ ልጆችን በሚገባ አልቀጣሃቸውምና ያደረግከው ነገር ከባድ ነውና በስልጣን ለአንተ በሰጠው ክብር መልካሙን ነገር እንዲሆን አላደረክምና ይሄ ስልጣን ካንተ ይወገዳል። አሁን የምትበሉት፣ የምትጠጡት፣ የምትኖሩት፣ የምትዝናኑበት ይሄ ክብር ከቤት ይወገዳል፣ ከቤትም ክንዱን እሰብራለሁ አለ። ክንድ ማለት ኃይል ነው። ድጋሜ እንዲህ አይነት የስልጣን እድል አይኖርህም ማለት ነው። ልጅህን የዘር ማንዝርህ አይኖርም። እንዲሁም አለ አንድ እንጀራ እስከሚለምን ድረስ ነው ያለው። አያችሁ፣ ማንን ስለናቀ ነው? እግዚአብሔርን ስለናቀ። የተወደዳችሁ እግዚአብሔር ልጆች በምትችሉት መጠን እግዚአብሔርን ማክበር አለብን። እግዚአብሔርን ለማክበር ደግሞ ማንን ማክበር አለብን? ሰው ማክበር አለብን። ምናልባት በሩን ልትዘጉት ትችላላችሁ፣ ድምፅ ከውጭ እየመጣ ነው፣ የስራ ቀን ስለሆነ። እግዚአብሔርን በምንችለው መጠን ማክበር። እግዚአብሔርን ማክበር ምን ላይ ነው? እንዴት አድርገን ነው የምናከብረው ካላችሁ፣ እግዚአብሔርን ማክበር ማለት ሰውን ማክበር ነው። እግዚአብሔርን ማክበር ማለት ወንድም ማክበር ነው። እግዚአብሔርን መፍራት ማለት ወንድም መፍራት ነው። እግዚአብሔርን ማክበር ማለት የእግዚአብሔርን ቃል የሚናገርን ማክበር ማለት ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ይላል። አሁን በሃይማኖታችን ዋና አለ፣ ዋና ያልሆነ አለ። ግልጽ ነው። ኦርቶዶክሳውያን ዋናችሁን ታውቃላችሁ፣ ዋና ሆኖ የሚያገለግላችሁን ታውቃላችሁ። ይህን መለየት አለባችሁ። ይህን ካለያችሁ በምድር ላይ ክብር እየለቀቀ እየሄደ ነው። የምናየው ነገር በሙሉ ልክ ክብር እየሄደ ነው ከሰዎች ላይ። ምክንያቱም እስካሁን እስከ ሰው እስከ ክብሩ ከኖረ የምንሰማው ነገር አባቶቻችን እስከነ ክብራቸው የኖሩት የራሳቸውን ማንነት አክብረውና ጠብቀው የኖሩት እንዳሁኑ እንዲህ የሚታይ ነገር ያን ዓለም አንድ መንደር ስላልሆነች ነው። እና ከፍ ያሉ ናቸው የኛ አባቶች። ከፍታቸውን ዘንድ ብንሄድ ከእግዚአብሔር ዘንድ እኛም ከፍታ እናገኛለን። ዓለሙ ስትመለከቱት በኪሳችሁ በቤታችሁ ውስጥ ባለው መሳሪያ፣ ኤሌክትሮኒክስ መሳሪያ ሁሉ ለእናንተ የማይመጥን ነገር አምጥቶ ይደፋባችኋል። እና ያ ሁሉ ከኋላ ሰሪ ያለው ሰሪው ማን ነው ስንል ይህን መመርመር ያስፈልጋል። ሰሪው ጣዖት የሚያመልክ፣ የሚያስመልክ፣ የሚገድል፣ የሚያስገድል ጥሩ ታሪክ የሌለው ነው። በሌላ መልኩ ደግሞ አንተ ኢትዮጵያዊ ደግሞ ልዩ የሆነ ታሪክ ያለህ ነህ። እግዚአብሔር የምታመልክ፣ ለእግዚአብሔር የምትፈራ፣ ለእግዚአብሔር የምትንበረከክ ነው። ስለዚህ የአንተ መንፈስ ወደዛኛው ነው እንጂ መሄድ ያለበት የዛኛው በጣዖት አምልኮ ዘመን በአረማዊነት ዘመን የኖሩ ሰዎች ስራ አንተን አስደምሞ የራስን መጣል የለብህም። ይሄ ዋናው መልእክት ነው። ኢትዮጵያውያን መጠንቀቅ ያለባችሁ ነገር ቢኖር ይሄ እናንተ የተለያችሁ የኪዳን ሕዝብ ነው ይሄ ሕዝብ። ስለዚህ ይህንን የኪዳን ሕዝብ ጣዖት ያመልኩ የነበሩ አረማውያን የራሳቸውን የሆነ በየአእምሯችን ልክ ለወጣቱም ለሁሉም ሰፍተው እየላኩ ነው። ሲልኩ አይ እኔ ወደ ኋላ ቀርቼ ነው እንጂ እኮ ይሄ ነው የሚሻል ብለህ ካሰብክ ያኔ ሙተሃል። ክብር ካንተ ላይ ይለቃል። አንተ ነው የተከበርክ። ለምን ቢባል በየትኛውም የዓለም ታሪክ በአባቶች ታሪክ ዘመን እግዚአብሔርን ያመልክ የነበረ ሕዝብ ተብሎ የተጠራ ዓለም ላይ የለም። አንተና የአንተ አባቶች ናቸው እንደዚህ የተባሉ። ስለዚህ የአባቶቻችን ታሪክ መጠበቅ አለብን። በጣም ነው ደስ የሚለው በእውነቱ ቅዳሴ ሁሌ ብንቀድስ እኔ እያልኩ ሁሉ ቀስ ጋር እያወራን ነበር። ይህን ሁሉ ሕዝብ ያመጣው ማን ነው? የእግዚአብሔር መንፈስ። ቅዳሴ ምንድን ነው? እግዚአብሔርን ማምለክ፣ ሥላሴን ማምለክ ነው። እግዚአብሔርን ማምለክ ነው። በተረጋጋ ሁኔታ እግዚአብሔርን ማየት ነው። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብለን የጀመርነው። ናኩቶ ለገባሬ ሰናያት ላዕሌነ እግዚአብሔር መሐሪ መሐሪ የሆነውን አምላካችን የሚጠብቀንን የሚሰውረንን ወደ እሱ የሚያቀርበንን እግዚአብሔርን እናመሰግናለን እያልን ነው እያመሰገንን የነበረው። እሱ መንፈስ ሰውን በአእምሮ በፍቅር ይጠራል ማለት ነውና ይሄ ማደግ ያለበት ነው ብዬ አምናለሁ። ክብራችን ከኛ ጋር እንዲቀጥል ማለት ነው። ስለዚህ ክብር ለሰው ልጆች ዋና ነገር ነው። በዚህ በዓል ላይ የምንመለከተው እንዳልኳችሁ ክብራቸውን ንቀው ስተውት ከእግዚአብሔር ሀሳብ ሳይሆን ከሰይጣን ሀሳብ ጋር ተጋርተው በእግዚአብሔር ቤት አንደኛ ገንዘቡን ሰረቁ፣ ሁለተኛ ከሴቶች ጋር መባ ከሚያመጡ ሴቶች ጋር ዝሙት ላይ ወደቁ። የሚቀርበው መስዋዕት በሜንጦ እያወጡ በሉ። ገንዘብ መባ ለእግዚአብሔር የሚቀርበው ሶስት ነገሮች ነው የሰሩት። ከዛ እግዚአብሔር ተቆጣና ካጠገብ ያለው ሰው አስነሳ፣ ጨካኝ ሰው አስነሳ። አያችሁ፣ ጨካኝ ሰው አስነሳ። ለምን መሰላችሁ? የእግዚአብሔር ሰዎች የሆኑት ቸልተኛ ሆኑ። ምን አለበት እያሉ ያለውን በሙሉ አበላሹት።
ሕዝቡንም ኃጢአተኛ አደረጉት ይላል። አንደኛ የሳሙኤል መጽሐፍ ከምዕራፍ 1 ጀምሮ ሙሉን አነቡት ማለት በተለይ ምዕራፍ 2 በጣም ነው የሚገርማቸው። ሕዝቡን ኃጢአተኛ አደረጉት። ኃጢአት ተለማመደ፣ ምን ችግር አለ ብለው ማለት ነው። ከዛስ እግዚአብሔር ምን አደረገ? ካጠገባቸው ላሉ ሰዎች እንዲማረኩ አደረገ። የሚማኩባትን ታቦተ ጽዮን ምን ሆነች? ተማርካ ሄደች። ወደ የት? አዛጦናውያን ወደሚባሉት በዛን ጊዜ ገናና የነበሩ የመጽሐፍ ቅዱስ ታሪክ ነው መቼም። ተማርከው ማርከው ዘዋቸው ሄዱ። ኢሎፍላውያን ይላቸዋል፣ ፍልስጤማውያን ይላቸዋል። ጠራርገው ማርከው ዘዋቸው ሄዱ። ማርከው ዘዋቸው ሄዱ። ታቦቷም ተማረከች። የኤሊ ልጆች ደግሞ ድፍረታቸው ንስሐ ሳይገቡ ከህዝቡ ጋር አብረው ሊዋጉ ወጡ። ከ30,000 በላይ ህዝብ አለቀ። በማን ኃጢአት? በቤተ መቅደስ በኩል ባለው ኃጢአት። ውጭ ላይ ያለውን በር ዝጉት። Speaker ኡ ከውጭ የሚሰማ አይመስለኝም ለምእመናን። Connect አድርጉት speaker ኡን፣ ከውጭ ያለውን speaker። ካልተሰማ ረጅም ሰዓት ሲሆን ሀሳብ ይሰረቃል። ስለዚህ እግዚአብሔር በምድር ላይ በሰው ልዩነት የለውም። ሰው ልዩ የሚሆነው ለሰው ራሱ ሲለይ ነው። በድፍረት ወጡ፣ ታቦቱም ተማረከ፣ ሰውም አለቀ። እንግዲህ እዚህ ላይ መቼም የምንማርበት ብዙ ነገር አለ። ዛሬ ቤተ እምነት በሙሉ በይፋ ታውጆ በዓለም ላይ ያለ እንደ እግዚአብሔር የሚጠራበት ቤተ እምነት እየተዘጋ ነው። ሰዎች ሁሉ ለማንፈልገው ነገር ወደማንፈልገው ነገር እየጎተቱን ነው። ትውልዱን እየጎተቱት ነው። ስለዚህ በዚህ ሰዓት የለም አልጎተትም እኔ እግዚአብሔር ነኝ ብሎ በክሩ መሞት ጥሩ ነገር ነው። በእምነቱ መሞት ጥሩ ነገር ነው። ያ ካልሆነ ከባድ ነው የሚሆነው። ተማረከ ታቦቱ። የፍልስጤማውያን መኳንንት ደስ አላቸው። ታቦታቸውን ወስደው እነሱ ከሚያመልኩት ዳጎን ከሚባለው ጣዖታቸው ወስደው ጣዖት ቤቱ አስቀመጡት። ታቦተ ጽዮንን ወስደው የእግዚአብሔር ታቦት ይባላል በዛን ጊዜ ወስደው የኛ አምላክ ዳጎን ኃይል አድርጎልናል፣ ኃይል ሰጥቶናል አሉና ታቦተ እግዚአብሔርን ወስደው ከዳጎን ከታቦቱ ላይ አስቀምጠው ሄዱ። ተመልሰው ሲመጡ ያ በእጅ የሰሩት ምስላቸው ተንከታክቶ ወድቆ ደቆ አገኙት። በአንድ ጊዜ እግዚአብሔር ያን አላደረገም። ከአንዴ ሶስት፣ በመጀመሪያው ቀን ገለበጠው፣ በሚቀጥለው ቀን መሬት ላይ ጣለው፣ በሶስተኛው ቀን ግን ስላልተማሩ አደቀቀው፣ መሬት ላይ ተፈጨ። ከዛ በኋላ እግዚአብሔር እነኛን ያመጹትን ካስገረፋቸው በኋላ እግዚአብሔር የራሱን ክብር ገለጠ። የራሱን ክብር ገለጠ። የኢሎፍላውያን መኳንንት የሚጨክኑ ሲሆን ምን አደረገ? በዛች ከተማ ላይ ቁስል አወረደባቸው። ከእስራኤል የተረፉት ጥሩ ጥሩ ቀና ቀና የሆኑ ሰዎችን እግዚአብሔር ያዘ። ከዛ በኋላ እያንዳንዱ ሰው ቁስሉ አይጥ አይጥ ያክላል ነው የሚለው ታሪኩ። አይጥ እንግዲህ አይጥ የሚያክል ቁስል ከላይ ላይ ሲለጠፍ እስኪያስቡት ትንሽ ብጉር እንኳን ያስቸግር አይደለም? እንዳለ በአምስቱ ከተማዎች ላይ እንደዛ አይነት ቁስል ወረደ። ሰው ተጨነቀ። ስለዚህ ይሄ የሆነብን አሉ አሕዛባውያን የእስራኤልን አምላክ አምጥተን እዚህ በማስቀመጣችን ነውና የእስራኤል አምላክ ወደ ቦታው ይመለስልን ብለው ጮሁ። ከዛ በኋላ ዝም ብሎ መመለስ የለበትም። በአምስቱ ከተሞቻቸው በአምስቱ ነገስታቶቻቸው ልክ አይጥ አይጥ የሚያክል ወርቅ ሰርተው ታቦቱን በትልቅ ክብር አድርገው ከታቦቱ ጎን ይሄ መባ ነው ሲሉ እሱን አስገብተው በሰውም ሊነኩት አልፈለጉም። ጥጆቻቸው በሚታሰሩ ላሞች፣ ላም ጥጇ እቤት ስትሆን ሩጣ ትመጣለች እና ጥጆቻቸውን አስረው በሰረገላ አድርገው ከሰረገላው ጀርባ ታቦቱን አስቀምጠው ወደ ኢሎፍላውያን ደንበር ላኩት። ምክንያቱም እኛ ብንነካ እንቀሰፋለን ብለው ፈርተው ማለት ነው። እግዚአብሔር በሌላ ቦታ ይከበራል። እኔና እናንተ ብናከብረው ይጨመርልናል፣ ባናከብረው ብንተወው ግን የሚቀርበት ነገር የለም። አሁን አንዳንድ ሰው አንድ ቤተክርስቲያን ወጥቶ ሲሄዱ እነሱ ሲሄዱ በቃ ሁሉ ነገር የሚቀር ይመስላቸዋል። አንተና ያንተ የሆነው ክብር ነው የሚቀርብህ።
እግዚአብሔር ሁል ጊዜም በማያንቀላፉ ቅዱሳን የሚመለክ አምላክ ነው እና ያሆነ ኢያቢሳውያን በምትባል በኩል ያ ታቦት ወደ እስራኤል ጥግ ሄደ። በኋላ እስራኤልን ፈሩ፣ መንካት ፈሩ። ለታቦቱ መኖሪያ የሚሆን አዘጋጁ እነ ቅዱስ ዳዊት። በእውነቱ በሚገርም ሰፋ ያለ ታሪክ ነው ያለው። ስራ ሰዓት ነው፣ ፀሐይ ነው፣ አላስረዝምባችሁ። ጠቅልል ሲደረግ የእግዚአብሔር ክብር በአረማውያን በኩል ተገልጧል። እግዚአብሔር እናከብራለን እያሉ ውሸታቸውን የሚያስመስሉ ሰዎች ተመተዋል። ዛሬም ምናልባትም አገራችን የማናየው ሰምተነውም እግዚኦ እግዚኦ የሚያሰኝ ነገር የምንሰማው ራሳችን ባመጣነው ኃጢአት ነው። ይህን ማመን አለብን። ራሳችን ባመጣነው በደል ነው። ራሳችን ባደረግነው ድፍረት ነው። እግዚአብሔር ይገርፋል መግረፍ ያስመስል። ስለዚህ ማመን ያስፈልጋል። ምን አድርገን ነው ምናምን የሚል ልብ ሊኖር ይችላል። አድርገናል። የኢትዮጵያዊ ውበቱ ይሄ ነው እንዴ? አይደለም። ተከፋፍሎ ስድብ፣ በእግዚአብሔር መድረክ ላይ ተከፋፍሎ ስድብ 30 ዓመት ሙሉ ስንሰዳደብ አልኖርንም? 40 ዓመት ሙሉ ስንሰዳደብ አሁንም ስድቡ አልቆመም። እግዚአብሔር ስድብ የሰይጣን መንፈስ ነው። እግዚአብሔር በዛ ውስጥ አይባረክበትም። የአንድ ሰው ስነ ልቡና ራሱ ከጎዳን ኃጢአት ነው። እግዚአብሔር ለአንድ ሰው ነው ከሰማይ የወረደው። እኛ ግን ያ ትዝ አይለንም። የምንፈልገውን ብቻ ይዘን መስደብ፣ መሰዳደብ እሱን ትተን አሁን እግዚአብሔር ሆይ ማረን ልንል ያስፈልጋል። ኢትዮጵያውያን ኦርቶዶክሳውያን ለመላው ዓለም የሚጸልዩ እንጂ ጎራ ጎራ ለይተው ከዚህ ወዲህ ላለው ከዚህ ወዲህ ላለው ሊሉ አይገባም። ታሪካችንም አይደለም። ለሁሉም እንጸልያለን። ሁላችን በእግዚአብሔር ፊት ብንወድቅ እንደ እግዚአብሔር እኮ ሰውን ያራራል አይደለም? ማራራት እኮ ይችላል እግዚአብሔር። ሪሞት እኮ የእሱ እኮ ነው። የሰውን ልብ የፈጠረው እኮ እሱ እኮ ነው። ክፉ የነበረው ሰው በህልሙ ቃዥቶ ዛሬ ይህን ነገር አላደርገውም ምን ነው ሰላሜን አጣው ብሎ እኮ መመለስ ይችላል እኮ፣ መመለስ እኮ ይችላል እግዚአብሔር። ግን ያን የሚያደርግ ማመልከቻ የለንም። አለን እንትኑ ደስ ይላል። አለመለየታችን ቤተክርስቲያን ላይ መጠንከራችን ደስ ይላል። ግን ወደዛኛው ከፍታ አልደረስንም። ሰውን እንዲራራልን ወደ ማለት ከፍታ አልደረስንም። አውሬ እንዳይበለን አፍ የመዝጋት ከፍታ አልደረስንም። እሳት የማስቆም ከፍታ አልደረስንም። እሱን ከፍታ እንድንደርስ መጸለይ ያስፈልጋል። እኔም ይህንን ቃል ስናገር ከእናንተ የተለየው ሁኜ መልአክ አይነት ጠባይ ኑሮኝ አይደለም። እንዲሁ የእግዚአብሔር ቃል ይመክራልና በዚያ ቃል መሰረት እንድንበረታ እግዚአብሔር መንፈስ ቅዱስ እንዲያግዘን እንድትጠነክሩ ነው። ከኔ የተሻለ ጎበዞች ትኖራላችሁ። ከኔ በላይ ጠንካራ በሁለ ነገራችሁ እግዚአብሔርን የምትፈሩ የምታመልኩ በሁለ ነገራችሁ ትኖራላችሁ። እሱም እንዲሰፋ ነው እምን መልእክቱ እንጂ የእናንተ ስነ ልቡና የማንንም ስነ ልቡና ለመጉዳት አሁን እንዲህ ስናገር እገሌን አገኘው ጥሩ አድርጎ ነገረው እንድትሉ እንዲባል ፈልጌ አይደለም። እንደዚያም የእግዚአብሔር ዓላማ አይደለም። ስለዚህ የእግዚአብሔር ዓላማ ምንድን ነው? ሁል ጊዜም በእግዚአብሔር ፊት ራሳችን እያስገዛን ለወንድማችን፣ ለወገናችን፣ ለዓለም ሁሉ እየጸለይን መኖር ነው። የዓለም ዕዳ አለብን። ዓለምን ማስተማር ሲገባን አላስተማርንም። እንኳን ዓለምን የዓለምን ሕዝብ እኛን ራሳችን እንኳን ሕዝባችን አላስተማርንም። በስጋም በነፍስም እንዳንጠቀም ተለያይተን ተበታተን የዓለም መሳቂያ የጣዖት አምልኮ ዘር ያላቸው ወይም አረማውያን የሆኑ ሰዎች የልጅ ልጆች መሳቂያ ሆነናል። የእነሱን እየተቀበልን ማለት ነውና ስለዚህ ያንን ካደረግን እንፈጫለን። ወንጌሉ እንደዛ ነው የሚለው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 44 ላይ ቅድም ሲነበብ እንደሰማችሁት አጭር ነው። በዚያን ድንጋይ ላይ የሚወድቅ ይቀጠቀጣል ይላል። በዛን ድንጋይ ላይ የሚወድቅ ምን ይላል? ይቀጠቀጣል ይላል። ዳጎን የተባለው ጣዖት ሳያቸው አባቶቻችን አድርገው ያመሳጠሩት የዕለቱ ታሪክ ዳጎን የተባለው ጣዖት ከማን ላይ ነው የወደቀው? ከማን ላይ ነው የወደቀው? ከእግዚአብሔር ቃል ከእግዚአብሔር ላይ ነው የወደቀው። ስለዚህ ምን ሆነ? ተቀጠቀጠ። ዛሬም በእግዚአብሔር ቃል የሚያምስ እግዚአብሔርን የሚንቅ ኃጢአቱን የሚያገዝፍ የሚገዝፍ ድንገት ይቀጠቀጣል፣ ይሰበርማል። ተመክሮ ተመክሮ ተነግሮ እምቢ የሚል የማይመለስ አንገቱን ያገዘፈ ድንገት ይሰበራል ይላል ጠቢቡ ሰሎሞን። ስለዚህ በድንጋይ ላይ የሚወድቅ ይቀጠቀጣል። ድንጋይ ያ የማዕዘን ድንጋይ የተባለው ኢየሱስ ክርስቶስ ነው። ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል።
የካህናት አለቆችና ፈሪሳውያንም ይህ ምሳሌዎች ሰምተው ስለ እነርሱ እንደተናገረ አስተዋሉ። ሊይዙትም ሲፈልጉ ሳሉ ሕዝቡ እንደ ነቢይ ይፈሩ ስለነበረ ተዋቸው ነው የሚለው። ከላይ ኢየሱስ ክርስቶስ እንዲህ ያላቸው ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ነው የሚለው። ራሱ ማዕዘን ራስ የተባለው ኢየሱስ ክርስቶስ ነው። እሱ ቅድመ ዓለም ይሰራ ነበረ። ዲያቆንን ቀጥቅጧል። ዛሬም ይሰራል። ኃጢአተኞችን ይቀጠቅጣል። ነገም ይሰራል። እምቢ ያሉትን እግዚአብሔር ይቀጣል። እሺ ያሉትን ደግሞ ይባርካል። እግዚአብሔር በረከቱን እንዲያበዛልን ቅዱስ ፈቃዱ ይሆንልን። የዛሬው ታሪክ የምዕመናንና የካህናት አመፅ የታየበት፣ ምዕመናንና ካህናት ንስሐ ሲገቡ እግዚአብሔር ደግሞ ክብሩን የገለጠበት መታሰቢያ ነው። ያቺ ታቦተ ጽዮን አምባ ለሁሉ እንደሆነች ሁሉ የአዲስ ኪዳኗ ታቦተ ጽዮን ድንግል ማርያምም ለኃጢአተኞች ለሰው ልጆች ሁሉ አምባ መጠጊያ የሚሆነውን መድኃኔዓለም ክርስቶስን ወልዳለን አምባ መጠጊያ ሆናለችና ታቦተ ጽዮን በሚል ተጠርቷል። የእግዚአብሔር ታቦት ይባላል በብሉይ ኪዳኑ። በአዲስ ድንግል ማርያም ከተወለደች በኋላ ደግሞ በአዲስ ኪዳን ታቦተ ጽዮን ይባላል እና የአምባ እንደሆነው ሁሉ ለብሉይ ኪዳን ሰዎች አምባ እንደሆነ ሁሉ እናታችን ድንግል ማርያም የአዲስ ኪዳን አምባ መጠጊያ የሆነው ክርስቶስ ወልዳልናለችና ይህንን በዚህ እናምናለን፣ እንከተላለን፣ እናስተምራለን፣ እንማማራለን። ስለነበረው ሁሉ እግዚአብሔር ስሙ የተመሰገነ ይሁን። ታሪኩ ሰፋ ያለ ነው፣ ይቆየን። ሌላ ጊዜ እንማማራለን። አባታችን ሆይ